ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ መጣጥፍ ይዤላችሁ ቀርቤያለሁ። ለመጣጥፌ እንደ መግቢያ የሆነኝ ትናንትና አርብ የካቲት 3 2015 ዓ.ም የኦሮሚያ ክልላዊ መንግስት ባወጣው መግለጫ ላይ ተመስርቶ ይሆናለኝ። መግለጫው እንደሚለው የድሮ ስርዓት ናፋቂ ያላቸው አካላት በክልሉ መንግስት በአመራሩና በኦሮሞ ሕዝብ ላይ በርካታ የጥላቻና የማጣላት ዘመቻ አጉርፈውብኛል ብሏል። ክልሉ ጎርፎብኛል ያለውን ዘመቻ ለሀገረ መንግስት አንድነት መጽናት ሲባል በሆደ ሰፊነት ባልፈውም ከዚህ በኋላ ትዕግስቴ ያለቀ መሆኑን እወቁልኝም ብሏል። በመሆኑም የፌዴራል መንግስት ህገ መንግስታዊ ስርዓቱን ለማስከበር በፌዴራል የጸጥታና የደህንነት የጋራ ግብረ ኃይል ያወጣውን መግለጫ በመደገፍ ህገ መንግስታዊ ስርዓቱን ለመታደግ አስፈላጊውን ህጋዊ እርምጃ ወስዳለሁ ሲልም አሳስቧል። የክልሉ መንግስት እኩልነትን እንደ በደል የሚያዩ ጥቂት ቆሞ ቀሮች ያላቸው አካላት የኢትዮጵያን የአገረ መንግስት ግንባታ ታሪካዊ ዳራ ያላገናዘቡ አሮጌ ትርክቶችን እያንጸባረቁ ይገኛሉ ብሏል። ቆሞ ቀሮች የተባሉት አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጠረውን ችግር ሽፋን በማድረግ እኩይ የፖለቲካ ዓላማቸውን ለማስፈጸም በመንቀሳቀስ ላይ ይገኛሉ። የሃይማኖት ጭንብል ለብሰው የሚንቀሳቀሱ የድሮ ስርዓት ናፋቂ የተባሉት አካላት ህገ መንግስታዊ ስርዓትን በሚጻረር መልኩ ሰፊውን የኦሮሞ ህዝብ ላይ ከፍተኛ የጥላቻ ዘመቻ በማድረግ ላይ ይገኛሉ ሲል ክልሉ ከሷል። የኦሮሚያ ክልላዊ መንግስት ያወጣውን መግለጫ እኔም አየሁት፣ አነበብኩት፣ መረመርኩት፣ ታዘብኩት። አሁንም በውስጣችን ያልተነቀለ ቁጣ፣ ብሶት፣ ቂም፣ ቁርሾ እንዳለ ያሳያል። በዚህ መግለጫ የድሮ ስርዓት ናፋቂ የምትል እንደ መብረቅ የምታነድ እንደ ናዳ የምትከብድ ቃል አለችበት። ህወሓት አንዱ አንገት መስፈሪያ መዶሻው ይች ቃል ነበረች። ማሸማቀቂያና መሸምቀቂያ ገመዱም እንደነበረች የቅርብ ጊዜ ትዝታችን ነው። አሁንም በኦሮሚያ መንግስት ስትደገም ይህ ቃል በመደመር እሳቤ አልተቀነሰም እንዴ ብዬ ተገረምኩ። ለካ ቂም ይደበቃል እንጂ ተሟጦና ተፍቆ አይጠፋም። የትላንት ሬሳን በመቀስቀስ በሙታን ጉባኤ ላይ መሳተፍ ምን የሚባል የዋህነት ነው? በዚህ መግለጫ እጅግ በጣም የሚጠላ የሚሰደብ ኃይል መኖሩ በውስጠ ወይራ በውስጠ ሾርኔ ግልጽ ነው። ቆመው የቀሩ የተባሉት ባለብላቢት ቃል የሚገረፉት የሆኑ ነገዶችና የሆኑ ሃይማኖቶች መሆናቸው ግልጽ ነው። ቃላት ሲሰነጠቁ ወርቅ፣ ሲነበቡ ሰም ናቸው፣ ሲፈቱ ግን ግልጽ ይሆናሉ። ወይ እርግማን ናቸው ወይ ምርቃን ናቸው። አንድ ቀን አንድ አዝማሪ ከዕለታት አንድ ቀን አጼ ምኒልክን ለምጣቸውን ተመልክቶ መሳደብ ሲፈልግ በምርቃት ቋንቋ በመልካም ቃል ቋጥሮ የሚከተለውን ግጥም አቅርቦላችኋል። ይሰድቡኝም እንደሁ ይኸው ቆምኩሎ፣ ይገድሉኝም እንደሁ ይኸው ቆምኩሎ፣ ያለምጣም ምኒልክ ብዬ ሰደብኩ አለ። አጼ ምኒልክም እንዳይገድሉት ምርቃት ነው፣ እንዳይሸልሙት ስድብ ሆነባቸውና ፈገግ ብለው አለፉት። እኔም መግለጫውን ፈገግ ብዬ አነበብኩት። እንደው ምን አለበት የስድብ ቃል በዘወርዋራ እየተናገርን እርስ በርስ ባንጫረስ፣ ባንፋጅ፣ ባንጋደል። አንዱ ዲያስፖራ አንዱን ነገር ሲሰድበው በጣም ተበሳጭቼ ነበር። አውሮፓ ኑሮ ይህንን ስድብ መሸከሙ አናደደኝም፣ ማስጠላኝም። አንዱ አንዱን እየሰደበው ዘመን ለምን እንደሚያልፍብን ይደንቀኛል። በሃይማኖት ስም የድሮ ስርዓት ሊጭኑ የተነሱ የተባሉት ግልጽ መሆኑን መግለጫው ረስቶታል። ድሮ እኮ የዘንድሮ ትልቅ መሰረቱ ነው። ደግሞ ትላንትን የማይናፍቅ የሰው ልጅ ታሪክ የለም። ሁሉም ሰው ያለፈበትን ጥሩም ይሁን መጥፎ ማሰቡ ተፈጥሯዊ ነው። ከጥሩ ጋር ግን ሁሉም የተጣበቀ ፍጥረት ነው። ሰው የሚባለው ሁሌም ትናንትን የሚናፍቅ ፍጡር ነው። እኔ ራሴ እንደ ትላንቱ የኔን ቋንቋ ብቻ፣ የኔን ባህል ብቻ፣ የኔን ሃይማኖት ብቻ ተከተል የሚል እሳቤ አሁን የሚናፍቅ ትውልድ ካለ ቀጥታ ወይ ጸበል ወይ አማኑኤል መግባት ይኖርበታል። ምክንያቱም ዘመኑ ለሁሉም እኩል የተሰጠ ነው። አንዱ አስኳል አንዱ ቅርፊት የሚሆንበት ምንም አይነት አውድማ የለም። የፍትህ ጥያቄ ለምን ወደ ብሔር ነቀፋ እንደገባ አልተገለጠልኝም። የፍትህ ጥያቄ ለምን ወደ ቋንቋ ግብግብ እንደገባም አልተረዳሁትም። የመሬቱ ሀቅ ሌላ፣ መግለጫው ሌላ ሆኖም አግኝቼዋለሁ። ወለጋ ላይ ያን ያህል ሰው ሲፈናቀልና ሲሞት ድሮን ያልናፈቀው መግለጫ አሁን ለምን ድሮን መናፈቅ እንደጀመረ አልገባኝም። ልክ ነው፣ በዚህ ሰበብ ተጠቃሚ አካል ይኖራል። ግን ጠቅሎ በጀምላ ለሆነ ነገድና ሃይማኖት ባሽሙር መናገር ከታላቁ ሕዝብ አይጠበቅም ብዬ ለመጠቆም ነው። ኦሮሞ የኢትዮጵያ አስኳል እንጂ ቅርፊት አድርጎ የሚያስብና የሚያሳስብ ካለ እርሱ እውነትም የሙታን መንደር ሚዜ ሆኗል ማለት ነው። ታላቁን ግንድ ማንም ሊነቀንቀው አይችልምና። አሁንም እባካችሁ አልረፈደም። የእልክ መግለጫ እየተወራወራችሁ በዘመናት የልብ ስሜት ተሳስሮን የኖረ ሕዝብ በቁራጭ መግለጫ ታሪኩና ውበቱን አፈር አታልብሱት። ሕገ መንግስቱን አክብሮና አስከብሮ በሰላም የፍትህ ጥያቄ ያቀረበውን ሕዝብ ትላንትን እየጠቀሱ እንዳሮጌ ዕቃ መግፋት ትልቅ ስህተት ይመስለኛል። ያለ ጥርጥር በዚህ ግርግር የፖለቲካ ጥቅም ለማወራረድ እና ለማግኘት የሚንከለከሉ የቀትር እብዶች አይጠፉም። በሃይማኖት ስም አሽሙር በመናገርና በመሳደብ ህዝብን ለደም የሚሸጡ የደም ፊደል ቀበኞች በሁሉም ጎሳ መሰግሰጋቸው የታወቀም የተረዳም ነገር ነው። ግን ምንም ይሁን ምን የድሮ ስርዓት ናፋቂ ብሎ ከዚህ በፊት የነበሩት ፖለቲከኞች ሲሉት የነበረውን ቃል መድገም የማያሻማ ወደ አንድ መከረኛ ነገድ የተወረወረ ይመስልባችኋል። ስለዚህ ይህን መግለጫችሁን ከናፋቂነት ይልቅ ሀገርን ወደ ጠባቂነት ሚና መልሱት። ማንም ትላንት ላይ የሚኖር ከሆነ ተንቀሳቃሽ ሬሳ መሆን አለበት ወይንም the living dead መሆኑ ነው። ስለዚህ ሕግ እንዲከበር፣ ደም እንዳይፈስ፣ ሀገር እንዳይታመስ የበኩላችንን እንወጣላለሁ። በመጨረሻም ኢትዮጵያ እንኳን በመግለጫ በዲያብሎስ እርግጫም እንደማትፈርስ ላረጋግጥ እወዳለሁ። አካም። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀውላችሁ መጣጥፍ እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም።